بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። የተወደዳችሁና የተከበራችሁ የአልሙኒር የቁርአን ሒፍዝ ማዕከል የዋትስአፕ ተማሪዎች እንዲሁም ተከታታዮች፣ السلام عليكم ورحمة الله وبركاته። ይህ ክፍል 10 ነው እየተማማርን ያለ ነው። በኑኒ ሳኪናና በተንዊን አቀራር ዙሪያ ላይ ነው። ኑኒ ሳኪናና ተንዊን ሁለቱን አቀራሮቻቸውን አይተናል። የመጀመሪያው አቀራራቸው ግልጽ ተደርገው ይቀራሉ ከኢዝሃር ስድስቱ ፊደላት ጋር ሲመጡ። ሁለተኛው አቀራራቸው ኢድጋም ተደርገው ይቀራሉ ብለናል። እንዲሁም ኑኒ ሳኪናና ተንዊን ከኢድጋም የስድስቱ ፊደላት ጋር ሲመጡ ማለት ነው። ሌላኛው ሶስተኛው አቀራራቸው ኢቅላብ ተደርገው ይቀራሉ። አራተኛው ኢኽፋ ተደርገው ይቀራሉ። ሁሉንም ኢንሻአላህ በቅደም ተከተል በዝርዝር እየተማማርን እንመጣለን بإذن الله تعالى። ለዛሬው ኢንሻአላህ እየተማማርን ቆይታ የምናደርገው በኢድጋም ዙሪያ ላይ ነው። ኢንሻአላህ እንደ አጠቃላይ የምንመለከተው ነው። ኢድጋም ምን ማለት እንደሆነ ከዚህ በፊት እንደምታስታውሱት الإدغام هو لغة الإدخال የሚል ትርጓሜ ያለው፣ ማስገባት ወይንም መጨፍለቅ የሚል ቋንቋዊ ትርጓሜ የያዘ ነው። በተጅዊድ ምሁራኖች ገለጻ ደግሞ ኢድጋም ማለት إدخال حرف ساكن في حرف متحرك بحيث يصيران حرفا واحدا مشددا የሚል ትርጓሜ ያለው፣ ሱኩን የሆነውን ፊደል ወደ ተሐረከ ፊደል ውስጥ በማስገባት ሁለቱን ልክ እንደ አንድ ፊደል አድርጎ አጥብቆ ማንበብ ኢድጋም እንደሚባል ያስቀምጣሉ። ስለዚህ ኑኒ ሳኪናና ተንዊን ሁለተኛው አቀራራቸው ኢድጋም ተደርገው ይቀራሉ። ኑኒ ሳኪናና ተንዊን እንደሚታወቀው ሱኩን የሆኑ ፊደል ናቸው፣ ኑን ናቸው፣ ኑን ሱኩን ናቸው። ይህ ሱኩን ስለሆኑ ወደ ሙተሐሪክ ወደሆነ ፊደል ተጨፍልቀው ይቀራሉ ማለት ነው። ሁለተኛው ማለት ወይም ደግሞ ወደ ኢድጋም ፊደላት አስገብተን እናነባቸዋለን ማለት ነው። የኢድጋም ፊደላት ስድስት ናቸው። እነሱም የርሙሉን በሚለው ቃል ውስጥ ተጠቃሎ የሚገኙ ናቸው። በዝርዝር ያ፣ ራ፣ ሚም፣ ላም፣ ዋውና ኑን ናቸው። እነዚህ ስድስት ፊደላቶች ከኑን ሳኪና እንዲሁም ከተንዊን በመቀጠል በሚመጡበት ጊዜ ኑን ሳኪናና ተንዊንን ወደ እነዚህ ስድስት ፊደላት ኢድጋም አድርገን ወይንም ጨፍልቀን እናነባቸዋለን። በሁለተኛ ደረጃ የምንመለከተው ኑኒ ሳኪናና ተንዊን ከነዚህ ስድስቱ የአረብኛ ፊደላት ጋር ሲመጡ ወይም ስድስቱ የኢድጋም ፊደላት ጋር ሲመጡ ለምንድን ነው የምንጨፈልቃቸው ወደ እነዚህ ፊደላት የሚል ጥያቄ ብታነሱ፣ ምክንያታቸው ኑኒ ሳኪና እና ተንዊን ከነዚህ ፊደላት ጋራ በመውጫ ቦታ ተቀራራቢና ተመሳሳይ በመሆናቸው ነው። ኑን ጋራ በመውጫ ቦታ ተመሳሳይ ሲሆኑ ቀሪ አምስቱ ፊደላቶች ጋር ደግሞ በጣም የተቀራረቡ በመሆናቸው ፊደሉን ኑኒ ሳኪናን ወይም ተንዊንን አንብበን የሚቀጥለውን ለማንበብ እንቸገራለን። የምላስ ማስቸገር ወይም የምላስ ክብድና ስለሚኖረው ያንን ለመቅረፍ የምንጠቀመው የአቀራር ዘይቤ ነው ማለት ነው። በመቀጠል ደግሞ ኑኒ ሳኪና እና የኢድጋምን ፊደላት አመጣጥ ሁኔታ በተመለከተም ከዚህ በፊት እንዳየነው ነው። ኑኒ ሳኪናና የኢድጋምን ፊደላት በሁለት ከሊማ መምጣት ይኖርባቸዋል ኢድጋም ተደርገው ለመነበብ ኑኒ ሳኪናና ተንዊን ማለት ነው። በአንድ ከሊማ ከመጡ ግን ኑኒ ሳኪናና የኢድጋምን ፊደላት ኢድጋም አድርገን አናነባቸውም ብለን በቁርአን ውስጥ የተገኙት አራት ከሊማዎች እንዳሉ እነሱንም ጠቅሰን አልፈን ነበረ። እነሱም ከአራቱ ከሊማዎች ውስጥ የመጀመሪያው ሲንዋን የሚለው ከሊማ ነው። ይህ ከሊማ እንደሚታወቀው ሲንዋን የሚለው ኑኒ ሳኪና አለ። ከኑኒ ሳኪና በመቀጠል ዋው ነው ያገኘነው። ኑኒ ሳኪናና ዋውን በአንድ ከሊማ ስላገኘነው በግልጽ ነው እንጂ ኑኒ ሳኪን የሚነበበው ህጉን ስላላሟላ ኢድጋም አድርገን አናነበውም ማለት ነው። ሁለተኛው ከሊማ قنوان የሚለው ነው። ይህንንም ኑን ሳኪናና የኢድጋም ፊደል ዋውን በአንድ ከሊማ ነው ያገኘ ነው። ይህንም መስፈርቱን ስላላሟላ ኢድጋም አይሆንም። ሶስተኛ الدنيا የሚለው ነው። በርከት ባሉ ቦታዎች የሚገኝ ነው። ይህንም ኢዝሃር ነው የሚሆነው። ኢድጋም ተደርጎ አይነበብም። ኑን ሳኪናና ያ ነው የመጡ። ሌላው بنيان የሚለውን ከሊማ ብንመለከት እዚህም ላይ ኑን ሳኪናና የኢድጋም ፊደልን ያን በአንድ ከሊማ ተጣምሮ አግኝተናል። ስለዚህ ኑን ሳኪናና የኢድጋምን ፊደላት በሁለት ከሊማ ተለያይቶ መምጣት ይጠበቅባቸዋል። በአንድ ከሊማ ግን አሁን እንዳየናቸው ከሊማዎች ከመጣ ኢድጋም አድርገን አናነብም፣ መስፈርቱ ስላልተሟላ ማለት ነው። ስለዚህ እነዚህን ከሊማዎች ኢዝሃር ሙጥለቅ ብለው ይጠሯቸዋል። ግልጽ ተደርገው የሚነበቡ ናቸው ማለት ነው በአንድ ከሊማ በሚመጡበት ጊዜ። ስለዚህ ኑን ሳኪናና የኢድጋም ፊደል አመጣጥ ልክ እንደ ተንዊንና የኢድጋም ፊደላት አመጣጥ ነው። ተንዊንና የኢድጋም የኢዝሃርም የኢኽፋም የኢቅላብ ፊደላት ጋር በሁለት ከሊማ ተነጣጥሎ እንደሚመጣው ሁሉ ኑን ሳኪናም በኢድጋም ህግ ጊዜ ፊደላቶቹ ጋር ተነጣጥሎ መምጣት ይጠበቅበታል። ተነጣጥሎ ስንል ከመጀመሪያው ከሊማ መጨረሻው ፊደል ላይ ኑን ሳኪናን አግኝተን ከሁለተኛው ከሊማ ወይም ሁለተኛው ቃል የመጀመሪያውን ፊደል የኢድጋምን ፊደል ማግኘት መቻል አለብን ማለት ነው። በመቀጠል ኢድጋምን ለሁለት እንደሚከፈል ወይም ኢድጋም በሁለት አይነት መልኩ ያጨፈላለቅ system እንዳለው ስልት እንዳለው አይተናል። እሱም አንደኛው ያጨፈላለቅ ሂደት ምን እንለዋለን? ኢድጋም ቢጉና የምንለው ነው። በዜማ የምንጨፈልቀው ማለት ነው። አጨፈላለቃችን ወይም ስንጨፈልቅ ስናስገባ በሁለት መልኩ ነው። አንደኛው በዜማ ኢድጋም ቢጉና ተብሎ ይጠራል በአረብኛው። በዜማ የምንጨፈልቀው አጨፈላለቅ ነው። ሁለተኛው ያለ ዜማ ወይም ያለ ጉና የምንጨፈልቀው ነው። ያንንም ኢድጋም ቢገይሪ ጉና ይሉታል ማለት ነው። ኢድጋም ቢጉና ማለት ኢድጋሙ ወይም ማስገባቱ ከኸሹም በሚወጣ ጉና ወይም ዜማ ጋራ የተጣመረ ነው ማለት ነው። ለኢድጋም ቢጉና ከስድስቱ የኢድጋም ፊደላት ውስጥ አራቱን ይይዛል። እነሱም ያ፣ ኑን፣ ሚምና ዋው ናቸው። እነዚህ አራቱ ከስድስቱ ፊደላት ውስጥ ማለት ነው የኢድጋም ቢጉና ፊደላት ሲሆኑ ከኑን ሳኪና እንዲሁም ከተንዊን በመቀጠል እነዚህ አራቱ ፊደላት በሚመጡበት ጊዜ ኑን ሳኪናና የኢድጋም ፊደላት ወደ እነዚህ ፊደላት ስንጨፈልቅ ዜማን ማምጣት ወይም ጉናን ማቆራኘት ይጠበቅብናል ማለት ነው። ምሳሌ አንድ ሁለት ምሳሌ እንመልከት። ምሳሌ ሱረቱ ዘልዘላ በያ ምሳሌ እንመልከትና ፈመን ያዕመል የሚለውን ስንመለከት ፈመን ስን ኑን ሳኪና አለ። ፈመን ከሚለው መጨረሻው ፊደል ኑን ሳኪና ነው። ያዕመል ከሚለው ቃል የመጀመሪያው ፊደል ደግሞ ማን ነው? ያ የኢድጋም ቢጉና ፊደል ነው። ስለዚህ ኑን ሳኪናን ወደ ያ ኢድጋም ቢጉና አድርገን ነው የምናነበው። ስናነብም ፈመን ያዕመል ፈመን ስንል ጉና ማምጣት መቻል አለ። ፈመን ያዕመል አንልም። አው ፈመን ያዕመል ብለን ግልጽ አናደርገውም። ስናነብ ፈመን ያችሁት ፈመን ያዕመል ልክ በዚህ መልኩ ጉናን አስገኝተን እናነባለን ማለት ነው። እንዲሁም በተንዊን ምሳሌ ሱረቱ ዘልዘላ አሁንም እዛው ሰባተኛው አንቀጽ ላይ ኸይረን የራህ የሚለው ላይ ኸይረን ስንል ራይ ተንዊን አለ። ከተንዊን ቀጥሎ የመጣው ፊደል ያ ነው። ያ ኢድጋም ቢጉና ፊደል ነው። ስለዚህ ተንዊኑን ወደ ያ አሁንም በዜማ ወይም በጉና እንጨፈልቀዋለን። ሲነበብም ኸይረን የራህ ሳይሆን አው ኸይረን የራህ ሳይሆን ኸይረን የራህ ኸይረን የራህ ብለን በዚህ መልኩ ተንዊኑን ወደ ያ በዜማ እንጨፈልቃለን ማለት ነው። ሌላው ኢድጋም ቢገይሪ ጉና እንመልከት። ኢድጋም ቢገይሪ ጉና የኢድጋም ቢጉና ተቃራኒ ነው። ዜማን ሳናቆራኝ የምንጨፈልቀው ያጨፈላለቅ ሂደት ነው ማለት ነው። ኢድጋም ቢገይሪ ጉና ሁለት ቀሪ ፊደላቶችን የሚይዝ ነው። ከኢድጋም ስድስቱ ፊደላት ውስጥ አራቱን ለኢድጋም ቢጉና ሰጥተናል። ቀሪዎቹ ሁለቱ ደግሞ የኢድጋም ቢገይሪ ጉና ፊደላት ናቸው ማለት ነው። ስለዚህ ከኑን ሳኪና እንዲሁም ከተንዊን በመቀጠል እነዚህ ሁለቱን ላምን ወይንም ራን ካገኘን ኑን ሳኪናና ተንዊንን ወደ እነዚህ ሁለት ፊደላቶች ስንጨፈልቅ ዜማን አያስፈልግም ወይም አናቆራኝም ማለት ነው። ቀጥታ ነው የምንጨፈልቀው ዜማ ሳናደርግ ማለት ነው። ምሳሌ እንውሰድና ከዛ በኋላ ኢንሻአላህ እንጨርሳለን። ምሳሌ ሱረቱል አለቅ ላይ ሱረቱል አለቅ ወይንም ሱረቱል አለቅ ሰባተኛው አንቀጽ ላይ ሽስሙ አረአሁ እስተግና እንመልከት። أن رآه ስንል أن ኑን ሳኪና ላይ ከኑን ሳኪና ቀጥሎ ማን የመጣው? ራ ነው። ራ የማን ፊደል ነው? የኢድጋም بغير غنة ፊደል ነው። ስለዚህ ኑን ሳኪናዋን ወደ ራ ምን አድርገን እናነባለን? ያለ ዜማ እንጨፈልቀዋለን ማለት። አሁንም ሌላ ምሳሌ እንመልከትና ሱረቱል በይና ስምንተኛው አንቀጽ ላይ أبدا رضي الله የሚለው ላይ እንመልከት። أبدا رضي الله ስንል أبدا ስንል ዳል ላይ ምን አለ? ተንዊን አለ አይደለ? ከተንዊን ቀጥሎ ማን የመጣው? ራ ነው። ራ የማን ፊደል ነው? የኢድጋም بغير غنة ፊደል ነው። ስለዚህ ተንዊኑን ወደ ራ ምን አድርገን እናነባለን? ያለ ዜማ ጨፍልቀን እናነባለን። ስናነበውም أبدا رضي الله፣ أبدا رضي الله አንልም፣ ወይም ደግሞ أبدا رضي الله አንልም። ስናነብ أبدا رضي الله፣ أبدا رضي الله። በዚህ መልኩ ተንዊኑን በቀጥታ ወደ ራ እንጨፈልቀዋለን። እዚህ ላይ ኢድጋም بغير غنة ላይ ስንጨፈልቅ መዘግየት የለብንም። ቶሎ ብለን ፈጥነን ጥብቅ አድርገን ነው የምናልፈው ማለት ነው። እንግዲህ ኢድጋም ቢጉናና بغير غنة ይህንን ይመስላሉ። በሌላ አነጋገር እንደገና ኢድጋም ናቂስና ኢድጋም ካሚል ብለው ይከፍሏቸዋል። ኢድጋም ካሚል እና ኢድጋም ናቂስ የሚባለው ሙሉ በሙሉ ፊደሉ የሚጨፈለቅና በከፊል ደግሞ ፊደሉ የሚጨፈለቅበት ሁኔታ በዚህ መልኩ ይከፍሉታል። ይሄ የተጅዊድ ምሁራኖች የተለያዩበት ሁኔታ አለ። ምሳሌ ኢድጋም ካሚል የምንለው አራቱን ፊደላቶች ያስይዟቸዋል። ኑን፣ ሚም፣ ላምና ራ ከኑን ሳኪና እንዲሁም ከተንዊን በመቀጠል በሚመጡበት ጊዜ ወደ እነዚህ ፊደላት ስንጨፈልቅ ሙሉ በሙሉ የሚጨፈለቁ ናቸው። ካሚል የሆነ ነው። ምንም ከኑን ሳኪና ወይም ከተንዊን የሚቀር ነገር እንደሌለ ያስቀምጣሉ። ሙሉ በሙሉ ስለሚጨፈለቅ ለዚህም ደግሞ ምልክቱ ከነዚህ ከአራቱ ፊደላት ላይ የሸዳን ምልክት እንደሚገኝ ያስቀምጣሉ። በሌላ መልኩ እንደገና ደግሞ ዋውና ያ ማለት ነው። እነዚህ ደግሞ ኢድጋም ናቂስ ፊደላቶች ናቸው። ናቂስ ነው፣ ሙሉ በሙሉ ፊደሉ አይጨፈለቅም፣ በከፊል ነው የሚጨፈለቀው። ማለትም በኑኑ የሚጨፈለቅ ጉናው አይጨፈለቅም ይላሉ። ያኔ ግማሹ አካል ብቻ ተጨፍልቆ ሌላው ግማሹ አካል የሚቀር ነው የሚል አይነት ሂደት አላቸው። ያው ይሄ ኢድጋም ካሚልና ኢድጋም ናቂስ በሚለው ነው ኢንሻአላህ። እንግዲህ አጠቃላይ በኢድጋም ዙሪያ ላይ ይህንን ይመስላል ኢንሻአላህ። ሁለት ሶስተኛውን አቀራር ደግሞ አልኢቅላም በሚቀጥለው ክፍል በአላህ ፈቃድ አብረን እየተማማርን እናሳልፋለን። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.